እንዴት ነው የፈተና አወጣጡ፣ then ደግሞ እኔ ምን ላይ ላተኩር የሚለውን ነገር በደንብ መስመር ስለሚያስይዘን ለምንፈልገው department እና ለምንፈልገው ዩኒቨርሲቲ ወይም ነባር የሚባሉ ትልልቅ ዩኒቨርሲቲዎች እንድንመደብ የምንፈልግ ከሆነ
And have embraced the educational, cultural and social opportunities offered by university life. This is a very special day for all of you and one that I have no doubt will give you fond memories in the years to come. Finally, I offer my heartfelt congratulations.
ሰላም ሰላም የቻናላችን ተከታታዮች፣ ሰላምና ጤና ከአዲስ ህይወት ጋር እየተመኘ የማትሪክና ሚኒስትሪ ተፈታኝ ተማሪዎች ምን ማወቅ አለባቸው፣ እንደዚሁም ደግሞ ወላጆች ምን ማድረግ አለባቸው፣ በምን ልጆቻቸውን ማገዝ አለባቸው የሚለውን ዛሬ አጠር ባለ መልኩ እኔ አዲስ ህይወት ንጋቱና ውብ አምላክ መኮንን አዘጋጅተንላችኋል። አብራችሁን ቆዩ። ያው እኔም እሱም በ masters graduate አድርገናል። ስለዚህ እኛ ካለፍንባቸው በተሻለ መልኩ ውጤታማ ያደረጉንን ነገሮች ነው ለእናንተ ልናካፍል ነው የመጣ ነው። እና የማትሪክ ተፈታኝ ወይም የሚኒስትሪ ተፈታኝ ነኝ ብሎ ራሱን የሚያዘጋጅ ተማሪ ምን ማወቅ አለበት፣ ምንስ ማድረግ አለበት የሚለውን የመጀመሪያ ጉዳያችን ቢሆን ደስ ይለናል። ምክንያቱም የ12ኛ ክፍል የተማርነውን ትምህርት ብቻ አይደለም ፈተና ውስጥ የሚመጣው እና 11ኛ ክፍልም የወሰድናቸውን በ social ም ቢሆን በ natural መጽሐፎቻችንንም ደብተሮቻችንን በአግባቡ ይዘን በየጊዜው እያነበብን የወሰድናቸውን ኮርሶች በሙሉ አንብበን መዘጋጀት ይኖርብናል ማለት ነው።
ለዚህም የሚረዳን ዘንድ አጋዥ መጽሐፎችን በቀላሉ ከ library ዎችም ስለምናገኝ እነሱን እንደ reference መጠቀም አግባብ ነው።
ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ ከወዲሁ እንጋብዛለን።
አዎ፣ እኔ አሁን እዚህ ላይ ለሁሉም ይጠቅማል ብዬ የምናገረው እኛም ያለፍንበትም ስለሆነ አሁን ካለው ቴክኖሎጂ አንጻር ኢንተርኔት በጣም ቀላል እና የምንፈልገው ጥያቄዎችን ለጎግል ብንሰጠው within microsecond እስከ እነ መልሱ አሰራሩ ያመጣል። እና በፊት አሁን ኢንተርኔት እንደዚህ በሌለበት ሰዓት ላይ አንድ ሀሳብን ለማወቅ ሶስት አራት መጽሐፍ ልናነብ እንችላለን። ያንን በምናነብበት ሰዓት ያ ጊዜ ሊገል ይችላል፣ ግን በጣም ብዙ ነገር እናውቃለን አንዷን ለማወቅ ማለት ነው። ግን ያን ያህል ድካም ጊዜም መፍጀት አስፈላጊ ስለማይሆን በዚህ ባለው ሰዓት ዓለም አሁን አንድ ቋት ነች። ስለዚህ የምንፈልገው material አለ፣ በ soft copy በቀላሉ ልናገኝ ስለምንችል ከጊዜ አጠቃቀማችንም አንጻር ኢንተርኔት ላይም ማግኘት እንችላለን። ነገር ግን ልብ ልንል የምንገባው ወደ ኢንተርኔት በምንጠቀምበት ሰዓት ላይ የተወሰነች part ኧን ብቻ መፈለግ ስለሚያስችል ቴክኖሎጂው እዛች page ላይ ሄደን አንብበን ስንሄድ ጉዳትም አለው፣ ሙሉ እንዳናነብ ስለሚያደርገን አጠቃቀማችንን እኛም በሚጠቅመን መልኩ እንድንጠቀምበት ያስፈልጋል ማለት ነው።
አዎ፣ አንዳንድ ጊዜ ሰፋ አድርገን ማየት ስንፈልግም ሰፋ አድርጎ ያመጣልናል ኢንተርኔት። አጥብበንም መጠቀም ከፈለግን አጥብበን መጠቀም እንችላለን። ሌሎች ደግሞ ተማሪዎች ራሱ ማወቅ የሚጠበቅባቸው እኛ ብቻችንንም ስላነበብን ብዙ ነገሮችን ላይገባንም ወይንም እኛ በተረዳ መልኩም ላይሆን ይችላል ፈተና ላይ የሚመጣው እና ከጎበዝ ተማሪዎች ጋር በጋራ በመሆን በማንበብ ከነሱ እውቀት በማግኘት በመመካከር እናንተ ከምታውቁት ወይንም ደግሞ ማስታወስ ከምትችሉት የተሻለ ምርጥ የሚባሉ ዘዴዎችን ከጎበዝ ተማሪዎች ጋር አብሮ በመሆን የምታገኙበት መንገድ ስለሚኖር የማጥናት ልምድ ልታዳብሩ ይገባል።
ብቻንም ከማንበብ አንዳንድ ጊዜ ከበድ ያሉ ነገሮች የተለያየ አጠናን ዘዴ ያላቸው ልጆች ካሉ በጋራ ማየቱም ሳንሰለች በቀላሉ ወደ ነገሮች እንድናውቃቸው ይረዳናል። እንደዚህ በ group አንዳንዴ በሚጠናበት ሰዓትም ያው ጥናት ስትይ ከተለያዩ ጓደኞች ሊኖሩ ስለሚችሉ ሱስ ከሚያስይዙ ነገሮችን መራቅ ጥሩ ነው። ለምሳሌ ጥናት ሲገባ ጫት የሚቅሙ ሊኖሩ ይችላሉ እና ጥሩ ነው ተብሎ እንደ ቀልድ ይጀመርና እስከ መጨረሻ ህይወትን ሊያበላሽ ሱስ ሊያስይዝ ስለሚችል እንዲህ በ group እንደዚህ ፈተና ሰዓት ተጨናንቆ እንዳልሽው ጥናት በሚደረግበት ሰዓት ከእንደዚህ አይነት ነገሮች መራቅ አለብን።
በጋራ አንብቡ ስንል የባሰ መጥፎ ነገር ውስጥና ወደ ሱስ ውስጥ እንዳይከታችሁ ጥንቃቄ ማድረግ ይኖርባቸዋል። ሌላኛው ደግሞ ቢያንስ የ3 ዓመት ወይም ከ5 ዓመት በፊት የተፈተኑ ተማሪዎች የማትሪክም ሊሆን ይችላል የሚኒስትሪ ወረቀቶችን ልናገኝና ልንሰበስብ ይገባል። የሚመጡትን ጥያቄዎች በደንብ መስራትና ተረድተን ማለፍ ይኖርብናል። ምክንያቱም የሚመጡት ማትሪኮችም ሚኒስትሪዎችም ቢሆን በፊት ከወጡት ማትሪኮች የተለየ አይሆንም። እነሱንም ወረቀቶችን በአጋዥ መጽሐፍ ሊሆን ይችላል፣ ኢንተርኔት ላይ በማገላበጥም ሊሆን ይችላል፣ ከጎበዝ ተማሪዎች ጋር በመሆን እነዛን የፈተና ወረቀቶች በአግባቡ ልንሰራቸው ይገባል። እነዚህ የማትሪክም የሚኒስትሪ ወረቀቶችን ማግኘታችን ፈተና እንዴት ነው፣ ምን ላይ ያተኩራል፣ እንዴት ነው የፈተና አወጣጡ፣ then ደግሞ እኔ ምን ላይ ላተኩር የሚለውን ነገር በደንብ መስመር ስለሚያስይዘን እሱ ላይ በደንብ ትኩረት ልንሰጠው ይገባል ብዬ አስባለሁ። እነዚህን ነገሮችን ካሟላችሁ በኋላ ደግሞ ጥናት የምንጀምርባቸው የመጨረሻ አካባቢ ላይ በደንብ ስራያችን ብለን አንገታችን ደፍተን የምናጠናበት ጊዜ ይኖራል እና እዛ አካባቢ ላይ ስንደርስና ማንበብ ስንጀምር የመጀመሪያ የጥናት ቦታ ራሱ መምረጥና ማዘጋጀት ይኖራል። የጥናት ቦታ ስንመርጥ ይጠናል፣ ቤተክርስቲያን ይጠናል፣ መስጊድ ይጠናል፣ መናፈሻ ቦታዎች ላይ ማጥናት ይቻላል።
መናፈሻ ቦታዎች።
ወይንም የራሳቸው ክፍሎች ውስጥ፣ ያለበዛ ደግሞ ወደ library ቢኬድ ሀሳባችን ሳይሰረቅ በደንብ ማጥናት እንችላለን።
ትክክል ነሽ። አንዳንዴ ቀን library ም ሊገባ ይችላል። ማታም ልጆች ሊኖሩ ይችላሉ። ቤተሰብ ሲተኛም ጠብቆ የተወሰነ ሰዓት ጸጥታው በሰፈነ በቀላሉ ነገሮችን ከአይምሮ እንዳይጠፉ ስለሚያደርግ ያጠናን ቦታ እና ጊዜ በጣም ወሳኝ ነው።
እና አንዳንድ ጊዜ ደግሞ እያነበብን ጭንቀት የሚሰማን ጊዜ አለ አይደለ? በቃ በጣም እንጨነቃለን፣ ስናነባው አልገባ ይለናል። እና እንደዚህ አይነት ነገሮችም ሲኖር ትውት አድርጎ ራስን ለማዝናናት መሞከሩ የተሻለ ነው።
አይምሮን
ቢያነቡትም ጊዜ ማባከን ካልሆነ በስተቀር አይገባም። ሌላኛው ያው አንዳንድ ጊዜ ደግሞ የማናውቃቸው የእንግሊዝኛ ቃላቶች ሊኖሩ ይችላሉ። አሁን የማትሪክ ተፈታኝ ስንሆን ሁላችንም በእንግሊዝኛ ነው የምንፈተነው እና ስንፈተን የማናውቃቸው የእንግሊዝኛ ቃላቶች ስለሚኖሩ ኦክስፎርድ እንግሊዝኛ በእንግሊዝኛ የሚተረጉም አለ፣ ያለበለዚያ ደግሞ እንግሊዝኛ በአማርኛ የሚተረጉሙም dictionary ዎች ስለሚኖሩ በደንብ ብንጠቀም የተሻለ ውጤታማ ያደርገናል። ቢመጡም ግራ አንጋባ፣ ምክንያቱም ትርጉሙን ስለምናውቀው ወዲያው ወደ solution እንገባለን ብዬ አስባለሁ።
ሌላው ምንድነው እዚህ ጋር መጨመር የምንፈልገው፣ ብዙ ጊዜ ጥናት day to day activity ነው እና አመትም ሙሉ የምናነበው ነው። እንደዚህ ለማትሪክ እና ለሚኒስትሪ ደግሞ ዝግጅት ማለት ወደኋላ ያሉ አመታቱንም refer አድርገን ስለምናነብ ረጅም ጊዜ የሚወስድ ነው። ስለዚህ የመጨረሻዎቹ ጊዜያት ላይ እንደዚህ ያሉ ነገሮች ረጅሞችን ከማንበብ ይልቅ እኛም የምናደርገው ስለነበረ በአብዛኛው ተማሪ የሚያደርገው አጤሬራ መያዝ አግባብ ነው።
ቀድሞ ማዘጋጀት።
አንድ መጽሐፍ ሙሉ ደግመን ፈተና ሲደርስ ከመሯሯጥ የምንፈልጋት point ያችን አጤሬራ ከያዝናት አንብበነው ከሆነ ቅድም ያልነው ሙሉ መጽሐፍ ልናስታውሰው ስለምንችል እንደዛ መያዙ አግባብ ነው።
አጋዥ መጽሐፍ ላያስፈልገን ይችላል። ኢንተርኔት ላይ መቀመጥ ላይጠበቅብን ይችላል። ወደ መጨረሻ አካባቢ ላይ ያለን ጊዜ በጣም ትንሽ ነው። ጊዜያችንን ማባከን አንፈልግም። ስለዚህ አይምሮቻችንን ስብስብ አድርገን እነዛ አጠር አድርገን የጻፍናቸውን ነገሮች ማንበብ የምንችልባቸውን ነገሮች ቀድመን ነው መዘጋጀት ያለብን።
ትክክል።
ይሄ ወደ መጨረሻ የሚዘጋጅ አይደለም። ለምሳሌ 11ኛ ክፍል 11ኛ ክፍል አዘጋጅተን ልናስቀምጥ እንችላለን። 12ኛ ክፍል ደግሞ የተማርን ደግሞ የ12ኛ ክፍል እንደዚሁ አጤሬራ አዘጋጅተን ልናስቀምጥ እንችላለን። ከዛ እሱን አንብበን ከጨረስን በኋላ የማትሪክ ፈተና ወረቀቶችን ደግሞ እንሰራበታለን እና ጊዜያችንን በአግባቡ መጠቀም ተማሪዎች ራሳቸው ምን ማድረግ አለባቸው የሚለውን ነበር ስናይ ነበር። በዛ ልክም ደግሞ ወላጆች ማድረግ ያለባቸው ነገሮች አሉ። አንደኛ ያው የማትሪክ ተፈታኝ ሲኮን እኮ ጭንቀቱ ራሱ ሌላ በሽታ ነው ለተማሪዎች እና ቤተሰብ ደግሞ ማገዝ የሚጠበቅባቸው ብዙ ነገሮች ስለሚኖሩ እነሱ ደግሞ ምንድን ናቸው፣ ቤተሰብ ምን ማወቅ አለበት፣ በምንስ ልጆቻቸውን ማገዝ አለባቸው የሚለውን ደግሞ ብናነሳ ለልጆችም ለወላጆችም ውጤታማ የሆነ ትውልድን መፍጠር የምንችልባቸው ነገሮች እንፈጥራለን እና አንደኛው ጊዜ መስጠት ነው።
ትክክል ነው።
ወላጆች ለልጆቻቸው ጊዜ መስጠት አለባቸው። ጊዜ መስጠት ስንል የማትሪክም የሚኒስትሪ ተፈታኝም ተማሪዎች ሲሆኑ ጊዜ እየሰጣችሁ እያንዳንዱ እንቅስቃሴዎቻቸውን መከታተል ያስፈልጋል። እያነበቡ ከሆነ ትኩረት አድርገው እያነበበ መሆኑን ልጅ ማየት፣ በጣም ደግሞ ዝም ብሎ ጥናቱ ላይ የሆነ ከሆነ ደግሞ የእናንተን interest ለመጠበቅ ብቻ እያነበበ ስለሆነ ውጤታማ አያደርገውም። ስለዚህ የመጨናነቅ ስሜት ፊቱ ላይ ጥሩ ነገር የማይታይ ከሆነ ደግሞ ከዛ ጥናት ላይ ዞር አድርጋችሁ የማዝናናት ሁኔታዎችን መፍጠር ይኖርባቸዋል።
አዎ፣ በነገራችን ላይ ወላጅም ምንድን ነው ሁሉም ወላጅ ላይሆን ይችላል፣ ግን ልጅ አጥና ሲባል ወይ ባዶ ክፍል ወይ ቅድም ያልናቸው የተመቻቹ ቦታ ላይ ቁጭ ብሎ እንዳትወጣ አንብብ ብሎ ተጽዕኖ መፍጠር አግባብ አይደለም።
አይደለም። አዎ።
Because ለምሳሌ ሙሉ ቀን አይነበብም ማበድ ካልሆነ ግማሽ ቀንም ሊከብድ ይችላል። Continuous ማለት ነው።
አዎ።
So ልጅ አንብቡ ሲባል አይምሮ ነፃ ሆኖ እስኪችለው አንብቦ እረፍት ወስዶ ቤተክርስቲያንም መስጊድም የትም የሃይማኖት ቦታዎች ላይም እንደተመቸው ብቻ አይምሮን ሊያዝናና የሚችልበት ወጣ አድርጎ ቢቻል አብሮ እያደረጉ መሄድ ጊዜ ለሱም አይምሮን አዝናንቶ ተመልሶ እንዲያጠና ጊዜ መስጠት እንጂ ከጠዋት እስከ ማታ አጥና ቢባል አንድ ሰዓት ላይ ያነብ ይችላል።
የሃይማኖት አዎ፣ ማለት ውጤት ማድረግ ይኖርበታል።
እና ወላጅ ይሄንን understand ማድረግ አለበት ብለን እናስባለን።
ውጤታማ የሚሆንበትን ነገሮች ማየት ነው።
ማገዝ።
ስለዚህ እያንዳንዱ እንቅስቃሴዎቻቸውን ለማገዝ መሞከር ነው። እነሱ የሚፈልጉትን ይሄ እንፈልጋለን ብለው የጠየቁትን ለትምህርታቸው ለውጤታቸው የሚጠቅማቸው ነገሮች የማትሪክ ወረቀቶችን ከሌሎች ቦታ ሰብስባችሁ ማምጣት፣ አጋዥ መጽሐፎችን መግዛት ሊሆን ይችላል፣ dictionary ዎችን መግዛት ሊሆን ይችላል። የሚያጠኑበትን ቦታዎች ማመቻቸት ይኖርባቸዋል።
ባጭሩ መረዳት አለብን። በሚያጠኑበት ሰዓት ቁጭ ብለው ስለዋሉ አጥንተዋል ብለን ማሰብ የለብንም። ስለዚህ ጊዜ መስጠቱ የጥናት ቦታ ማመቻቸት ባሻገር ራሳቸው schedule አድርገው እየወጡ እንዲገቡ ልጅን ማየት አለበት ብለን እናስባለን ማለት ነው።
እና ሌላው ደግሞ የሚረብሻቸውን ሀሳባቸውን ሊሰርቃቸው ከሚችሉ ነገሮች ህጻናትም ሊሆን ይችላሉ። አስሬ እየመጡ የሚረብሿቸው ከሆነ አካባቢው ላይ የሚረብሻቸው ነገሮች ካሉ ከሚረብሻቸው ነገሮችም እናንተ ቀድማችሁ የጥናት ቦታቸውን አዘጋጅታችሁ ንጹህና ዘና የሚያደርጋቸው ነገሮች መፍጠር ይኖርባቸዋል። እያነበቡ ከሆነ በየመሀሉ ሻይም ቡና የሚወስዷቸው አይምሮን ዘና የሚያደርግ በመሀል ራሳቸው refresh የሚያደርጉበትን ነገሮች ወላጆች በማድረግ ልጆቻችሁ ውጤታማ ሆነው ጥሩ ውጤት የሚያመጡበትን ነገር ማድረግ ይኖርባቸዋል ብለን እናስባለን። ይሄ ማድረጋችሁ ደግሞ ወላጆች ለልጆቻችሁ የተሻለ ቦታ ላይ መድረስ ትልቁን አስተዋጽኦ ይፈጥራል። ውጤታችን ዝቅ ባለ ቁጥር አዳዲስ department ኦች ውስጥ ወይም አዳዲስ ዩኒቨርሲቲዎች ውስጥ ልንመደብ እንችላለን። ስለዚህ ለምንፈልገው department እና ለምንፈልገው ዩኒቨርሲቲ ለቤተሰቦቻችን ቅርብ ቦታ ላይ ወይም ነባር የሚባሉ ትልልቅ ዩኒቨርሲቲዎች እንድንመደብ የምንፈልግ ከሆነ ጥሩ ውጤት ማምጣት ይጠበቅባችኋል እና የማትሪክ ውጤት ላይ ስራዬ ብላችሁ ትኩረት ሰጥታችሁ ማንበብ፣ ጥሩ ውጤት ለማምጣት ጥረት ማድረግ ይኖርባችኋል ብለን እናስባለን። ስለዚህ የዛሬ ቪዲዮአችን ይህን ይመስላል። ለቻናላችን አዲስ የሆናችሁ subscribe በማድረግ፣ ቪዲዮውን ከወደዳችሁት like፣ comment፣ share በማድረግ ሌሎቹ ተደራሽ እንዲሆኑ እናንተም የራሳችሁን ኃላፊነት ትወጡ ዘንድ እንጠይቃለን። እናመሰግናለን።